በኢትዮጵያ ሰሜናዊ ክፍል በአድዋ ተራራ ስር ለተፈጸመው ዘመን ተሻጋሪ የጀግንነት አኩሪ ገድል ብዙ መባል የጀመረው በ1888 ዓ.ም. ነው። ብዙ የተመሰከረለት በያኔው ብርቱ ትውልድ ከአለት በጠጠረ አንድነት፣ ቃላቶች ሊገልጹት በማይችሉ የማይታመን ህብረት፣ ባልነካ ባይ ግሩም ድፍረት፣ ብርቱ ጉልበትና በተሻለ የስልጣኔ አስተሳሰብ ተመክቶ ደጃፍ የደረሰ ወራሪ ኃይልን በአሳማኝ የበላይነት መመከት በእርግጥም ብዙ ያነጋግራል፣ እጅግ ለተጋነነ አግራሞትም ይጋብዛል። ከሀገር ቤት አልፎም በአፍሪካ ከዚህም ባሻገር ለዓለም ርዕሰ ጉዳይ ሆኖ ለመነጋገሪያነት የበቃው የካቲት 23 ቀን 1888 በፈረንጆቹ ደግሞ 1896 ዓ.ም ስለተካሄደው የኢትዮ ጣሊያን ዘመን ተሻጋሪ ፍልሚያ በአያሌ የሥነ ጽሑፍና የታሪክ ጠበብቶች ዘንድ ግዙፍ አጀንዳ ሆኖ እነሆ እስከ ዛሬም ዘልቋል። በአድዋ ድል ታሪክም ሆነ ሌሎች ዓለም አቀፍ ኩነቶች በርካታ ታሪክ ነክ መጻሕፍትን በማሳተም የሚታወቁት ፕሮፌሰር ራይሞንድ ጆናስ በአድዋ ድል ታሪክ እጅግ ተደምመዋል። በዋሽንግተን ዩኒቨርሲቲ ለብዙ ዓመታት በመምህርነትና በታሪክ ተመራማሪነት ያሳለፉት እኚሁ ምሁር Empire and Colonialism፣ Military History and Modern Europe፣ African Resistance to European Expansion፣ The Battle of Adwa, The Great War, Africa Victory at the Edge of Empire, Political Culture and Counter Revolution እና ሌሎችም ዘመን ተሻጋሪ መጻሕፍት ከፕሮፌሰር ራይሞንድ ጆናስ የምርምር ጽሑፎች መካከል በጉልህ ይገኙበታል። ለዘመናዊው ዓለምም እውቀት መጎልበት ከፍተኛ ድርሻ ያበረከቱት ጸሐፊው የአድዋ ድልና ክፍለ ዘመን ተሻጋሪ ውጤቶቹ በሚል ያሳተሙት መጽሐፍ በተመለከተም በአንድ ወቅት በተደረገላቸው ቃለ መጠይቅ ተከታዩን ሀሳብ ሰንዝረውም ነበር።
The Battle of Adwa took place in the Ethiopian highlands on the
በ1896 የፈረንጆቹ ዓመት የተካሄደው የአድዋ ጦርነት በራሱ አቅምና የማድረክ ልክ እጅግ ተማምኖ በስፍራው ለተገኘው የጣሊያን ወራሪ ኃይል አሳፋሪና አይረሴ ሽንፈት ያስተናገደበት ነበር። ያውም በጥቁር ሕዝቦች የነጻነት ተጋድሎ። የአፍሪካ ሀገራትን በጉልበት ለመያዝና ለማዘዝ ወስኖ ለተነሳው ጣሊያን ይህ ሽንፈት በእርግጥም ከባድ ውርደት ሆኖበት ነበር ያኔ። በወቅቱም ወራሪው ኃይል ከዛ በፊት በቅኝ ግዛት ከያዛቸው የምስራቅ አፍሪካ አካባቢዎች እንዲያፈገፍግም አስገደደው።
ኢትዮጵያውያንን በአንድ ጉዳይ በእውነተኛ አንድነት በጋራ ያሰለፈው የ1888ቱ የአድዋ ጦርነት በአፍሪካም ሆነ በዓለም ሀገራት ለነጻነታቸው ለሚፋለሙ ሁሉ ሰፊ በር ከፍቷል። በንጉስ ሚኒሊክ የክተት አዋጅ በያኔው ምቾት አልባው ዘመን የማይታመን የሚመስለው ይህም ሆኗል። የአድዋ ጦርነት በወቅቱ በድል መጠናቀቁ ይደረግ ለነበረው የጸረ ቅኝ ግዛት እንቅስቃሴ ትግልም ወሳኝ ምዕራፍ በመሆን በአዲስ ርዕሰ ጉዳይነትም አነጋጋሪ ሆኖ ብቅ አለ።
The Ethiopian emperor, a man named Menelik, was, in fact, in the beginning of this.
የአድዋ ጦርነት በኢትዮጵያ የበላይነት ብሎም አሸናፊነት መደምደሙ ምናልባትም ሀገሪቱን በወቅቱ ካሉ የአፍሪካ ሀገራት በተለየ ለወራሪ ጠላት ያልተንበረከከች ብቸኛ ሀገርም ያደርጋታል። ይህ ደግሞ በያኔው ዘመን በቅኝ ግዛት ስር የቆዩ ጥቁር ሕዝቦች ነጮችን እንዲታገሉና ለነጻነታቸው እንዲዋደቁ መንገድ የከፈተ አስደናቂ ጀብዱ ነበር ሆኖ ያለፈው። በቃ ይህ የ19ኛው ክፍለ ዘመን ግሩም የማድረግ ልክ አይደለምን?
Enters into negotiations with
የ1888ቱ የአድዋ ድል ለመላ ጥቁር ሕዝቦች የነጻነት ተምሳሌት ከመሆኑም ባሻገር በወቅቱ ይቀነቀን የነበረው የዘረኝነት አስተሳሰብ የተሸነፈበት እንደነበርም ይነገራል። በዚህ መነሻነትም በአፍሪካም ይሁን በሌሎች የጥቁር ሕዝቦች መኖሪያ ስፍራዎች ሁሉ ለነጻነታቸው ለሚታገሉ ሁሉ ድፍረት፣ ወኔና ተስፋ የተበሰረበት በመሆኑ እንደ ኤርትራ፣ ሶማሊያ፣ ናይጄሪያ፣ ጋና፣ ሱዳን፣ ኬንያ፣ ጅቡቲና ሌሎችንም ሀገራት በዋቢነት የጠቀሱት ፕሮፌሰር ራይሞንድ ጆናስ የአድዋ ድል በሀገረ ጣሊያን በወቅቱ ለነበረው መንግስት ከፍተኛ ውድቀትና ኪሳራን አስከትሎ እንደነበርም በስፋት በጽሁፋቸው ዳሰውታል።
So for Italians,
ከአድዋ ጦርነት በፊት ነጮች በጥቁር ሕዝቦች ሲሸነፉ ታይቶ የማይታወቅና ያልተለመደ እንግዳ ክስተት ስለነበር የአድዋ ተራሮችን የሽንፈት ትውስታ ለመቀበል የተቸገረው የሮም ሕዝብ በወቅቱ በነበረው የመንግስት ስርዓት ላይ ለማመጽም ተነሳሳ። በዚህ ምክንያትም በሀገረ ጣሊያን የመንግስት ለውጥ መደረጉ በታሪክ ይነገራል። ሳይገመት በኢትዮጵያውያን የጋራ አንድነት በድል የተደመደመው የኢትዮ ጣሊያን የአድዋ ጦርነት የዓለም አቀፍ ወፍራም አጀንዳ ለመሆን በቃ። የነጻነት ሐሳብና ትግልም በየአቅጣጫው እንዲቀነቀንና እንዲስፋፋም ጠንሳሽ መንስኤ ከመሆን ባሻገር በአርአያነት የሚነገር ዘመን ተሻጋሪ የጀግንነት ምልክት እንደሆነ ዘልቋል።
ስለ አድዋ ድል በበዛ አግራሞትና አድናቆት ሰፊ የህትመት ሐተታ ያኖሩት እኚሁ ምሁር ሳይመስለው ሽንፈትን ለመቀበል የተገደደው የጣሊያን ወራሪ ኃይል በአድዋ ተራራ የደረሰበትን ውድቀት ለመበቀል ከ30 ዓመታት በኋላ ድጋሚ ቢመጣም የኢትዮጵያ ጀግኖች አርበኞች ግን በነጻነታቸው ጉዳይ ያው ናቸው።
ለባዕዳን ጠላት ያውም በቆዳ ቀለም እየከፋፈለ ነጻነትና ሉዓላዊነትን ለሚቀማ እጅ ላለመስጠት የሚደረግ ብርቱ ተጋድሎ ውጤቱ በነጻነት ታጅቦ ሲጠናቀቅ ኢትዮጵያውያንን ማየት ድንቅ ክስተት ሆኖ ለትውልድ ይተላለፋልም ይላሉ። በአድዋ ጦርነት በጣሊያን በኩል ከ17,700 በላይ ጦር በጀኔራል ባራቴሪ ፊታውራሪነት በሁለት ብርጌድ ተሰልፎ እንደነበር ሲነገር፣ በኢትዮጵያ በኩል ደግሞ 120,000 አርበኞች ባህላዊ የጦር መሳሪያቸውን ይዘው ለግዳጅ ተናበዋል። ከነዚህ ውስጥም ከ80 እስከ 100 ሺህ የሚሆኑት ብቻ ነበር ዘራፍ ብለው ወደ ውጊያው የገቡት። ከነዚህም 5,000 የሚሆኑት ለሀገራቸው ነጻነትና ክብር ምትክ የሌላትን ሕይወታቸውን ሰውተዋል። በጣሊያን በኩል 7500 ወታደሮች በጦርነቱ ሲሞቱ ጀነራል ባራቴሪን ጨምሮ 1500 ቁስለኞች በጦርነቱ መማረካቸውን ከታሪክ ድርሳናት የተውጣጡ መረጃዎች በደማቅ ቀለም ከትበውት ለትውልድ ይተላለፋል።
ስንት ወገን ወደቀ